ከዩኒቨርሲቲ በወርቅ ሜዳሊያ የተመረቀች ወጣት ናት። ስራውን ለአንድ አመት ያህል መምህርነት ሰርታለች። ከዛ በኋላ ግን ለ2 አመት ያህል ምንም እየሰራች አልነበረም እና ራሴን አጣሁት። ስለዚህ ራሴን የምፈልግበት ጊዜ እፈልግ ስለነበረ በጣም ከፍተኛ የቤተሰብም የጓደኛ ጫና ቢኖርም በቃ ሁሉ ነገር ትቼ እቤት ቁጭ አልኩኝ ትላለች። ከዛ በኋላ ግን በዚህ 2 አመት ውስጥ ከፍተኛ የሆነ depression፣ ጭንቀትም የቤተሰብ ግፊትም ቢኖርም ራሷን አዳምጣለች። የምትፈልገውን ነገር ያገኘችበትን መንገድ በጣም በሰፊው ከቪዲዮ ታገኙታላችሁ። በተመሳሳይ ግን እዛው interview አድርገን በመሀል የምንወስደው break ነበረና ያም break በምንወስድ ሰዓት ሻይ ለመጠጣት ከዛ ወጣን። ከዛ ወጥቼ ግን መንገዴ ላይ አንዲት ሴት መቆምም መቀመጥም አቅቷት በጣም እየተብረከረከች ታለቅሳለች። ማለት በምገልጽላችሁ ዲግሪ አይደለም፣ በቃ በጣም ሲቃ የያዘው ሰው ማለት ነው። ሰውነቷ ይንቀጠቀጣል፣ በጣም ታለቅሳለች። እንባዋ መቋቋም አቅቷታል። ነጠላ ነው የለበሰችው። መካከለኛ እድሜ ላይ ያለች እናት አይነት ግን እንደዛ አይነት ሴት ናትና በነጠላዋ እንባዋን ትለዋለች፣ ይወርዳል። አለፍ ብያት ሄድኩኝ። ያው አንዳንድ ጊዜ በተለይ አሁን ባለንበት ጊዜ ዝም ብላችሁ መንገድ ላይ ያገኛችሁትን ሰው ምን ሆንሽ ምናምን ብሎ መጠየቅ I think ቀላል አይደለም አይደለም። ቁጭ በይ ምናምን አልኳትና በግድ ቁጭ አለች። ከዛ በቃ በድፍረት ቁጭ ብዬ ዝም ብዬ ተረጋጊ እስኪ በቃ ምን ሆነሽ ነው ተረጋጊ ምናምን አልኳትና ልትነግረኝ ስትጀምር ማውራት አትችልም፣ ስትጀምር ማውራት አትችልም። በጣም እየተንሰቀሰቀች ነው የምታለቅሰው። እንባዋ መቆም አልቻለም። ግን እንደዛም ሆኖ እኔ ምን ሆንሽም ብሎ በድፍረት መጠየቅ ከበደኝ። በቃ እስኪ ተረጋጊ ብዬ ብቻ እንደዚሁ በቃ ትከሻዋን ደግፊያት ቁጭ አልኩኝና እዚህ ድርጅት የሆነ ድርጅት እርዳታ ለመጠየቅ እኮ መጥቼ ነው ምናምን አለች። እና ላረዳሽ እችላለሁ ግን በቃ ምን ሆነሽ ነው ምናምን አልኳት። ባለቤቴ ታሞብኝ ነው አለች። ስለዚህ በዘመናችን የምንሰማቸው በጣም ብዙ የሕክምና ጉዳዮች አሉ አይደለ? በተለይ አሁን በየመንገዱ ወጣቶች፣ እናቶች፣ ህጻናት በኩላሊት ህመም በጣም ብዙ እንግዲህ dialysis በጣም ገንዘብ ይፈጃል። ብዙ የለመድ ነውና ወዲያው አእምሮዬ ላይ የመጣው ለምን እንደሆነ አላውቅም። በቃ እና በቃ dialysis እያረገ ነው ማለት ነው ገንዘብ ያስፈልጋት ምናምን አልኩኝና ከዛ እና ምን ሆኖ ነው ለውጥ የለውም ወይ ምን ያህል ጊዜ ሆነው ምናምን ስላት የሆነ ወደ ማውራት ስትገባ ትንሽ እንባዋ እየተገታ ስለመጣ እኔም ለማውራት ተበረታታሁኝ ማለት ነው። More ለማውራት ተበረታታሁ። ከዛ 3 ወር አልፎታል ሆስፒታል ከተኛ፣ ያለው ኮማ ውስጥ ነው አለችኝ ማለት ነው። እና አስቡት 3 ወር ሙሉ ራሱን ስቶ ባለቤቷ ማለት ነው። እና በቀን ለአንድ መድኃኒት የምታወጣው የነገረችኝ የብር figure ኦች በጣም ነው የሚያስፈሩት። አንዴ ለምርመራ ሄደን ስንጠየቅ የሚያስደነግጠንን ገንዘብ በቀን ውስጥ ለመድኃኒት ታወጣለች። ግን ምንም progress የለውም 3 ወር አለች። እና የሚገርምሽ አለችኝ ከዚህ አሁን ከተገናኘንበት ቦታ 2 ብሎክ ርቀት ላይ ነው ልጆች ያሉት ቤታችን ያለው። ግን እኔ በቃ ወደ እሱ ልመለስ ነው በጣም ስለተረበሽኩኝ ሆስፒታል አድሬ ነው የመጣሁት። አሁን የመጣሁበት ድርጅት ደግሞ ተስፋ አድርጌ ነበረ ድጋፍ አገኛለሁ ብዬ፣ ስለዚህ ተመልሼ መሄድ አለብኝ ወደሱና አሁን በሁለት ሀሳብ ውስጥ ነኝ። ሐኪሞች የሰጡኝ ተስፋ የለም አለች። ብዙ ተስፋ የለውም፣ ያው እስካለ ድረስ እንንከባከበው አይነት ነው የሐኪሞቹ መልስ። አስታማሚ ደግሞ ተስፋ አይቆርጥም፣ ተስፋ መቁረጥ የለበትም እና ተስፋ አልቆረጠችም፣ ግን ተወጥራለች። በቃ እዚህ ጋር መኖሪያ ቤት የራሳችን አለን እና የሚሰራው እሱ ነበረ፣ እኔ ልጆች እያሳደግኩ ነበር። ስለዚህ አሁን ምንም አቅሜ ሙሉ ለሙሉ ስለተሟጠጠ እርዳታ በጣም ብዙ ድርጅት ጠይቄያለሁ፣ እስካሁን ድረስ እርዳታ አላገኘሁም። ስለዚህ ቤቱን ለመሸጥ እያስማማሁ ነው አለችኝ ማለት ነው። እና የዚህ ሰዓት የባሰ በጣም ተረበሸች፣ እንደ አዲስ ማልቀስ ጀመረች። ምክንያቱም ህፃናት ልጆች ነው ያሏት። ትልቁ እድሜ ራሱ 11 ዓመት ምናምን ነው ያለችኝ እና እነዛን ልጆች ቤት ሸጠች ማለት ወታ ኪራይ የምትከፍለው ነገር የላትም። ያው ግን እሱ ጋር ያላትን ተስፋ እስከ መጨረሻው መሞከር ስላለባት ነውና የሆነ በቃ ምን እንደተሰማኝ ታውቃላችሁ? ባልጠየኳት በቃ ማለት ምን ላረግ ነው የጠየኳት? የእውነት ምን ላረግ እንደጠየኳት አላውቅም። ብቻ ማለፍ ስለሚከብድ ነው የጠየኳት። ግን ለምን ጠየኳት ምላት ጠፋብኝ። አሁን ቤትሽን አስማምተሽ ሸጠሽ ባለቤትሽን ሕክምና ሞክሪ ነው ምላት፣ 3 ወር ሙሉ ኮማ ውስጥ ያለ ሰው፣ ወይስ ደግሞ ልጆችሽ የት ይወድቃሉ? እና በጣም ግራ ስለገባኝ አንዳንድ እንደዚሁ ትልልቅ ሚዲያዎች አሉ አይደለ፣ ለተለያየ ሰው ድጋፍ የሚያሰባስቡ፣ ለምን ከሌጋ ከሌጋ እንደዛ አይነት ነገር አልሞከርሽም ወይ ስላት፣ በቃ ብዙ ጊዜ ተመላለስኩኝ። እኔ ረጅም ጊዜ እሱ ጋር መሆን ስላለብኝ አንዴ ሄጄ ተመልሼ ቀጠሮ መከታተልም አልቻልኩም ምናምን አለችኝና ነገን አናቀውም ስንል ዝም ብሎ በልምድ ነው የምንለው። እኔ ነገ የሚሆነውን አላውቅም፣ አንተስ ነገ የምትሆነውን አታውቅም፣ እንደዚህ አትሁን ምናምን ሰውን ስንል ሁሌ የምንለው በልምድ ነው። ግን በቃ ነገ ማለት የአንዳንድ ሰው ነገ በጣም ዝቅታ ውስጥ ጨለማ ውስጥ ያለ ሰው ነገ የሚነጋ አይመስለውም፣ አይመስለንም። ሁላችንም ስናልፍ ያቺ ልጅ 2 ዓመት ሙሉ ቁጭ ባለች ሰዓት በ2 ነጥብ ከዩኒቨርሲቲ የተመረቁ ሰዎች ጥሩ ስራ ሰርተው በሚገቡ ሰዓት እሷ የወርቅ ሜዳሊያዋን ቤቷ ሰቅላ ቁጭ ብላ ይሄ ህልም ነው ድርሰት ነው እየተባለች የምታስበውን ነገር ስትጽፍ እና ያ በቃ የመሰላት ልጅ አሁን የደረሰችበት ደረጃ ላይ ለመድረስ የፈጀባት ጊዜ እጅግ በጣም አጭር ነው። እቺ ሴት የምትነግረኝ ደግሞ ትናንት የነበራት ባለቤቷ በጣም ጥሩ ስራ ነበረው፣ የራሳቸው ቤት አላቸው፣ ልጆች አሏቸው፣ በጣም ደስተኛ ቤተሰብ ነበርና overnight ህይወቷን ወደዚህ ምን እንዳመጣው ስትነግረኝ ነው የባሰ በቃ የሆነ የማይጠፋ በጣም መጥፎ ስሜት። እኔ በቅርብ ጊዜ የተጎዳ ሰው አውቃለሁኝ። አሁን እሷ በነገረችኝ መልኩ ዝም ብሎ ከስራ ወደ ቤቱ እየገባ ድንገት መንገድ ላይ ሌቦች አግኝተውት ስልክ ለመቀበል፣ ያው ወንድ ልጅ ደግሞ ትንሽ ይሞክራል አይደለ? ቶሎ ሽንፈት አይሰጥም። እና በዛ መሀል ተጎድቶ እግሩ ላይ ተወግቶ እስካሁን ድረስ ታክሟል፣ ድኗል። እግዚአብሔር የተመሰገነ ይሁን። ግን ምልክቱ አለ፣ ትንሽ ያነክሳል። ቀጣይ የሕክምና ክትትሎችም አሉት እና የእሱ ራሱ በጣም shock አድርጎ የነበረ በጊዜው። እቺ ሴት የነገረችኝ ታሪክ በጣም worst የሚያደርገው ባለቤቷን እዚህ ሁኔታ ውስጥ የከተተው የጤና ችግር ሙሉ ለሙሉ እንደዚህ ለዚህን ያህል ረጅም ጊዜ ኮማ ውስጥ ሆኖ ለህይወቱም በቃ አስጊ ሁኔታ ላይ ነው፣ ተስፋ እንድትቆርጥ ሐኪሞች እስኪነግሯት ድረስ የደረሰው ሌቦች ናቸው የመቱትና ምናልባት ለስልክ በጣም ከፍ ካለ ኪስ ውስጥ ላለ ገንዘብ ከዛ ያለፈ ነገር አይኖርም፣ ወይ ደግሞ ውድ ሰዓትና ጌጣጌጥ አድርጎ ሊሆን ይችላል። ከዛ የዘለለ ነገር ግን አይኖረውም እና ማን ምን ዋስትና ኖሮት የሰውን ልጅ ህይወት እስከ መቀማት በዚህ ደረጃ እንደሚሄድ እኔ የሁል ጊዜ ጥያቄ ነው። እውነት ለመናገር በቃ የሆነ ቀን በሰላም ነው የወጣው፣ ስራ ሰርቶ ይገባል ብሎ ቤተሰብ የሚጠብቀው ቀን ነው ከሆነ የቆመ ማንነት አሁን ወደምነግራችሁ ሁኔታ የመጣውና በጸሎት አስቢኝ፣ ደጋግማ በጸሎት አስቢኝ ትለኛለች። ማለት ከጭንቀቷ የተነሳ በቃ በጣም nervous ናት፣ የምትናገረውን ሁሉ አታውቅም። ለእግዚአብሔር ግን የሚሳነው ነገር የለም። እግዚአብሔር አምላክ ለሱ ምሕረትን ይላክለት። ግን ለሁላችንም ነገን አናቅም ስንል እነዚህ ሰዎች ነገን ያውቃሉ የሚል ጥያቄ ነው የመጣብኝ። አሁን ይሄን የሚፈጽሙት ሰዎች ነገን ያውቃሉ? እነሱም አያውቁም። ይሄም ሰው አያውቅም ነበር። ያችም ልጅ እንደነገርኳችሁ አንዱ በጣም ደስ የሚል ታሪክ ስለነበረ በዋነኝነት interview የሰራ ነው። በዚህ ፍጥነት እንደሚሆን የምታስበው ነገር አለ፣ ግን ከዚህ በላይ ዋጋ እንደሚያስከፍላት ታስብ ነበርና ነገ የሚባለውን ነገር ሁላችንም አናውቀውምና በተቻለ መጠን መልካም አድርጎ ማለፍ፣ በተቻለ መጠን የሰው ሕይወት ድረስ አለመድረስ፣ በተቻለ መጠን ደግሞ ያልፋል፣ በቃ ያልፋል የምትለዋን ጽናት በምናልፍበት የመከራ መንገድ ሁሉ እግዚአብሔር አምላክ እንዲመራን ለሁላችንም ይሁን። እንዲሁ የተሰማኝን ላጋራችሁ ብዬ ነው። መሰል በጣም ብዙ አሳዛኝ ታሪኮች አሉ፣ ግን በቃ አንዳንዶቹ የሆነ ይዘዋችሁ ያልፋሉና ቀኔን የተለየ ነው ያደረገው ይሄን ነገር ከሰማሁ በኋላ። እና እስኪ ያው እንጠንቀቅ፣ ለብዙዎቻችን የጥንቃቄ መልእክት ነው ሊሆን የሚችለው። በተቻለ መጠን ያው ጠባቂ እግዚአብሔር ቢሆንም መጠንቀቅ ተገቢ ነው። ግን በየጊዜው የምንሰማቸው ታሪኮች እዚህ ደረጃ ላይ ደርሰዋልና ትንሽ አሳሳቢ ነው። ብቻ እግዚአብሔር አምላክ ለምድራችን ምሕረትን ያወርድላት። ቤተሰቦቼ እንዲሁ ስሜቴን ላጋራችሁ ብዬ ነው። በቀጣይ ደግሞ ጥሩ ጥሩ ቪዲዮዎችንም እንደዚሁ ይዘን እንመጣለን። Like እና share፣ subscribe እያደረጋችሁ አብራችሁን ቆዩ። አመሰግናለሁ።